ታላቅ የሰላማዊ ሰልፍ ጥሪ በ State Department። የፋሽስቱ የአብይ አህመድ ኦህዴድ ብልጽግና በአማራው ሕዝብ ላይ ግልጽ ጦርነት በማወጅ ሕዝባችንን በመጨፍጨፍ የዘር ማጽዳትና የዘር ማጥፋት እኩይ ተግባሩን አጠናክሮ በመቀጠል አሁን ደግሞ በተጨማሪ በብልጽግና ፈጠራ ሰው ሰራሽ ረሃብ የአማራውን ሕዝብ እያረገፈ ይገኛል። በመሆኑም የዚህን አጋንንታዊ ፋሽስታዊና አረመኔ አገዛዝ አማራውን የማጥፋት ተልዕኮ አዲስ ለተሰየሙት የአሜሪካኑ ፕሬዝዳንት ዶናልድ ትራምፕ እንዲሁም የ State Department ባለስልጣናት ያለንን ተቃውሞ፣ ውግዘትና ቁጭት ለማቅረብና ድምፃችንን ለማሰማት በ State Department የተቃውሞ ሰልፍ ተዘጋጅቷል። ኢትዮጵያውያንና ትውልደ ኢትዮጵያውያን በሙሉ በተጠቀሰው ቦታና ጊዜ በመገኘት በፋሽስቱና ግብረ አራዊቱ የኦህዴድ ብልጽግና በረሃብና በግልጽ በታወጀ ጦርነት እየተፈጁና እየተጨፈጨፉ ላሉት ወገኖቻችን ቢያንስ ድምፅ በመሆን የዜግነት ግዴታችንን እንወጣ ዘንድ ከጎናችን በጋራ በመቆም አጋርነታችሁን እንድታሳዩ በታላቅ ሀገራዊ አደራ እናሳስባችኋለን። ቦታ በ State Department፣ ቀን ማክሰኞ February 18 2025፣ ሰዓት ከ10 AM ጀምሮ፣ አድራሻ 2201 C Street North West፣ ዋሽንግተን ዲሲ 20520። ድል ለፋኖ፣ ድል ለአማራ ሕዝብ፣ ድል ለኢትዮጵያ። የዋሽንግተን ዲሲና አካባቢው የአማራ ትዕይንተ ሕዝብ አስተባባሪ።
ሰላም ጤና ይስጥልኝ የተወደዳችሁ የሮሃ ቤተሰቦች፣ ይህ ልዩ መረጃችን ነው። በዛሬ ልዩ መረጃችን ልናነሳ የወደድነው ርዕሰ ጉዳይ እንግዲህ በተለያዩ አካባቢዎች ላይ እየተደረጉ ያሉ የአማራውን በደል፣ ግፍና ሰቆቃ የማሰማት ሂደቶች ነው። በተለያየ ቦታ ላይ በተለያየ ተቋማት ውስጥ እንደዚሁም ደግሞ ስብስብ ውስጥ እየሆኑ መሬት ላይ ያለው እንግዲህ የአገዛዙን ጭፍጨፋ፣ የዘር ማጥፋት ወንጀል እየደረሱ ያሉ በንጹሐን ላይ ተለይተው በማንነታቸው ምክንያት ተለይተው በደል የደረሰባቸው፣ እየተፈናቀሉ፣ የተገደሉ፣ ቤት ንብረታቸው እየተዘረፈባቸው ያሉ የማህበረሰብ ክፍል የአማራ ሕዝብ ሰቆቃን ለዓለም አቀፍ ማህበረሰብ ለማሰማት በአሜሪካ፣ በአውሮፓ፣ በተለያዩ ክፍላት ሀገሮች ላይ ሰልፎች ይካሄዳሉ፣ ድምፆች እንዲሰሙ ይደረጋል። Actually ይሄ ትልቁ የዲያስፖራው ትልቁ ብቻ ሳይሆን ዋነኛው ኃላፊነቱ ነው። ይህንን ኃላፊነታቸውን እየተወጡ ካሉ ስብስቦች መካከል እንግዲህ የዲሲ እና አካባቢው የትዕይንተ ህዝብ አስተባባሪዎች ዛሬ መስመር ላይ አሉ። በነገው ዕለት በአሜሪካን ሀገር በዋሽንግተን ዲሲ State Department ላይ የተጠራ ትልቅ ትዕይንተ ህዝብ አለ። ያንንም አስመልክቶና እንደ አጠቃላይ ስብስባቸው ከዚህ ቀደም በባለፈው ዝግጅታችን የህዝብ ግንኙነቱና ሰብሳቢው እዚህ ተገኝተው እንዴት ተመሰረተ፣ ምን ምን ነገሮችን expect እናደርጋለን የሚለውን ነገር በዝርዝር አስረድተውን ነበር። በዛሬው ዕለት ደግሞ ከአስተባባሪዎቹ መካከል አቶ አለማየሁ አበበና አቶ እስክንድር ገድሉ እዚህ መስመር ላይ ይገኛሉ። ከእነሱ ጋር እንግዲህ በነገው ዕለት ስለተጠራው ሰልፍና አጠቃላይ ስለ ዝግጅቱ ከዛስ ምን ይጠበቃል የሚለውን ነገር ውይይት ልናደርግ ተገኝተዋል። እንግዶቼ ስለመጣችሁ በጣም አመሰግናለሁ።
እኛም በጣም እናመሰግናለን።
መልካም፣ እንግዲህ አቶ እስክንድር ወደ እርስዎ ልምጣና እንግዲህ አጠቃላይ የድርጅታችሁን አመሰራረት እንደዚሁም ደግሞ ምን ምን ስራዎችን ሰርታችኋል፣ ወደፊትስ ምን ምን ስራዎችን የመስራት ዓላማ አላችሁ የሚለውን አጠቃላይ ከተለያዩ ሰዎች የሚነሱ ጥያቄዎችን address አድርጋችሁ ነበር። ይህም በእንግዲህ በሮሃ አድማጭና ተመልካቾች ዘንድ መልካም አስተያየቶችን የሚያስተናገደበት ፕሮግራም ነበር። ለዚህም በጣም እናመሰግናለን። እንደው ዛሬ የተገናኘንበት ዋነኛው ምክንያት በነገው ዕለት የጠራችሁት ሰላማዊ ሰልፍ አለ፣ በዋሽንግተን ዲሲ State Department ነው። እንደው ዝግጅቱ ምን ይመስላል? ያስተላለፋችሁ ጥሪ፣ መልዕክቶች፣ ማስታወቂያዎች የተለያዩ ሚዲያዎች ላይ ተላልፈዋል። በተለያዩ ማህበራዊ ሚዲያዎች ላይ አይቻለሁ እና ዝግጅታችሁ ምን ይመስላል ከሚለው ብንጀምር አቶ እስክንድር።
እሺ፣ comfortable ሆናለሁ።
መልካም፣ እሺ፣ እንቀጥል። እሺ።
Thank you። በሁለተኛ ደረጃ እንደገና በድጋሚ ይሄንን እድል ሮሃ ስለሰጣችሁን ከልብ ከልብ እናመሰግናለን።
ባለፈው ስለ አንቺ ኢትዮጵያ ውስጥ ታደርጊ ስለነበረው ስናገር አንድ ትልቁን ነገር እናገራለሁ ብዬ የረሳሁት ነገር ነበር። እሱም እነዛን ተማሪዎች ተጠልፈው መድረሻቸው የጠፋውን ተማሪዎች ላይ ምን ያህል እስከ ገጠር ድረስ ወላጆቻቸው ጋር እየሄድሽ እያነጋገርሽ ትልቅ ዋጋ ሊያስከፍል የሚችል ስራን መስራትሽን አሁንም በአደባባይ ላመሰግን እወዳለሁ። ስለነሱ አምስተኛ ዓመታቸው የመጣ ይመስለኛል። አምስተኛ እናመሰግናለን።
አምስተኛ ዓመታቸው።
እና ቀስ በቀስ ግን ከእንትን እየወጡ ያሉ ናቸው እና ማሰብ ይገባናል ላለው ግን በአጠቃላይ እንደገና ይሄን እድል ስለሰጣችሁን ከልብ እናመሰግናለን። እንግዲህ እንቅስቃሴያችን በጣም ከጠበቅነው በላይ አመርቂ ውጤታማ እየሆነ ነው የሄደው። በዚህ አጋጣሚ ለተባበሩን፣ platform በመስጠት የሚዲያ በማንኛውም አቅጣጫ እየተባበሩን ላሉት ሁሉ ከልብ ልናመሰግን እንወዳለን። እንግዲህ እንዳልሽው ነው፣ በየቦታው ተሰራጭቷል። በቤተ ክርስቲያን አካባቢ፣ በቲክቶክ ላይ፣ በኢንስታግራም፣ በዩቲዩብ እንደዚሁም በአጠቃላይ በትልልቅ አካባቢያችን በሚተላለፉ ሚዲያዎቻችን ሁሉ ተላልፈዋል። ህዝቡ በደንብ እንደሰማ እና ለሰልፉም እየተዘጋጀ እንዳለ ነው የምናውቀው። በጣም በጣም ተግተን ሰርተናል። እንደናንተ አይነት ደግሞ ሰዎችም ስለተባበሩን ድካማችን በጣም በደንብ ውጤት ያመጣል ብለን እናስባለን። በጣም አመርቂ በሆነ ሁኔታ እየሄደ ነው ብዬ በአጭሩ ጠቀልላለሁ። አመሰግናለሁ።
አመሰግናለሁ። እኔም እንግዲህ ወደ አቶ አለማየሁ ልለፍ። እንግዲህ በዚህ ዝግጅት ላይ ባለፈው ሰብሳቢው አቶ እስክንድርም የገለጿቸው ምናልባት እንደ መነሻ እንዲሆናቸው ከተለያዩ ማህበራት ጋር ከተለያዩ ስብስቦች ጋር አብራችሁ እንደምትሰሩ ያላችሁን በጣም ትልቁ ነጥብ ደግሞ ክፍተቶቻችንን ወይም ደግሞ ድክመቶቻችንን ገምግመን እንደ ዲያስፖራ ለዋሽንግተን አካባቢ ደግሞ እንዳለ እንደ ትልቅ የዲያስፖራ ስብስብ መሬት ላይ እየደረሰ ካለው በደል፣ መሬት ላይ እየደረሰ ካለው ግፍና ሰቆቃ አኳያ በቂ ስራዎች ተሰርተዋል ብለን አናምንም። በተለያየ ሁኔታ በዲያስፖራው መካከል በተፈጠረው ክፍፍል፣ በተፈጠረው ልዩነት፣ የሀሳብ ልዩነቶች ምክንያት በበቂ ሁኔታ ለህዝባችን ድምፅ አልሆንም እና እነዚህን ድክመቶቻችንን ገምግመን ስለተነሳን የተሻለ ውጤት እናመጣለን፣ የተሻለ ስራ እንሰራለን የሚል ማብራሪያ ተሰጥቶ ነበር። አቶ አለማየሁ፣ ወደ እርስዎ ለመምጣት የፈለኩት እንግዲህ እርስዎ ከዚህ ቀደም በተለያዩ ድርጅቶች ላይ እንዲሁም ደግሞ በትዕይንተ ህዝቦች እንዲሁም በአማራው ላይ ሆነ እንደ አጠቃላይ በኢትዮጵያ በሚደርሱ የሰብአዊ መብት በደሎች ላይ፣ የተለያዩ ጭቆናዎች ላይ ድምፆትን በማሰማት ፖለቲካዊ እና ማህበራዊ ተሳትፎን በማድረግ በደንብ የሚታወቁ ነው። ለዚህ ምስክር ነኝ። ብዙዎቻችንም በዚህ አካባቢ በፖለቲካው አካባቢ ያለን ሰዎች የምናውቀው ነገር ነው እና እንደው ከዚህ የማህበር አሁን ከትዕይንተ ህዝቡ ጋር በቀጥታ ላገናኘው እና ከዚህ ከትዕይንተ ህዝቡ ጋር ተያይዞ ጥሪዎችን ስታስተላልፉ እንደ አጠቃላይ ቅድም ያነሳኋቸው ክፍተቶች ስላሉ እና ሌሎች ችግሮችም ስላሉ ያጋጠማችሁ ችግር አለ ወይ? ዝግጅታችሁን አቶ እስክንድር እንደገለጹ በሰፊው እያካሄዳችሁ ነው። የተለያዩ ማህበራዊ ሚዲያዎችን ተጠቅማችኋል። ሁላችንም የሚዲያዎች ኃላፊነትም ግዴታም ጭምር ነው። እንደውም በራሳችን ተነሳሽነት ወደ እናንተ መምጣት ነው የሚጠበቅብን። እናንተ ናችሁ እንደውም ወደ ብዙ ሚዲያዎች address እያደረጋችሁ ያላችሁት። እንደ አጠቃላይ ግን የገጠማችሁ ችግር አለ ወይ? ወደፊትስ እንደው expect ታደርጋላችሁ የሚለው ወደ እርስዎ ነው።
አመሰግናለሁ መዛ እድሉንም ስለሰጠሽን። ምንድነው በአጠቃላይ አሁን የያዝነው ዋሽንግተን ዲሲ ውስጥ በጣም በብዙ ሺህ የሚቆጠር ህዝብ ያለበት ከተማ ነው። ይህን ከተማ ባለፉት 6 ዓመታት ውስጥ ይሄ ሁሉ በደልና ግፍ በሀገራችን በህዝባችን ላይ በተለይ በአማራው ላይ ይሄ ሁሉ ግፍ ሲሰራ ምንም እንዳልተሰራ በቃ normal የሰው መገደል፣ የሰው መባረር፣ የሰውም በድሮን መጨፍጨፍ፣ የሰውም መፈናቀል፣ torture መደረግ፣ ሌሎችም ሌሎችም ነገሮች ቤቱንም የማፍረስ demography ም የመቀየር ይሄ ሁሉ እንደ normal ነገር ታይቶ በጣም ውስን የሆኑ ሰዎች ነበሩ ይሰሩ የነበረው።
አሁን ያንን ነገር ስናየው አካሄዱ ትክክል አይደለም እና ይሄ ነገር መታከም አለበት የሚል የተወሰኑ ከወንድሞቻችን ጋር ተነጋግረን ዋሽንግተን ዲሲ መታከም አለበት፣ እንዴት ነው የሚታከመው የሚለውን ቁጭ ብለን ተነጋግረን በጋራ የሚያስማሙንን ነገሮች አውጥተን በዛ ጉዳይ ላይ ተነጋግረን አንድ ውሳኔ ላይ ደረስን። ይህ ምንድን ነው? ማንኛውም ግለሰብ የተለያየ የፖለቲካ አመለካከት ይኖረዋል። ያ እንደተጠበቀ ሆኖ ዛሬ በሀገራችን ላይ የሚደረስ፣ በተለይ በአማራው ላይ የሚደረገው ግፍ፣ እዛ ላይ የሚሰራው ወንጀል፣ ሁሉ ነገር፣ ይሄንን ነገር አብሮ ለመስራት የማያስማማን ነገር አለ ወይ ብለው ራሳችንን መጠየቅ ጀመረ። ምክንያቱም ድሮን ሰው ሲደበደብ የከሌ የከሌ አይደለም፣ የሁላችንም ነው። ሰው ሲፈናቀልም የሁላችንም ነው። ከቤቱ ሲዘረፍ፣ ሲገደል፣ ሲታሰር እነኚህ የሚታሰሩትም ሰዎች ወገኖቻችን ናቸው። የኔ ዘመድ የከበደ ዘመድ አይደለም። እና እነኚህ ነገሮች ሊያሰሩን ይችላሉ፣ ሊያስማሙን ይችላሉ። እና በዚህ ጉዳይ ላይ ትዕይንተ ህዝብ ለመውጣት ድምፅ ለመሆን የማያስማማን ነገር የለም። እዚህ ላይ ደረሰ። ስለዚህ በዚህ ጉዳዮች ላይ ያለውን ማህበረሰብ ጋር ተነጋገርን። እርግጥ መቼም 100% successful ባንሆንም 80 አካባቢ percent ተስማምተን አሁን በጣም በሰለጠነ መልክ ኮሚቴ አቋቁመን ሁሉንም የሚዲያ፣ የከሌ ሚዲያ የከሌ ሚዲያ ያለም፣ ለሁሉም ሚዲያ ያስተላልፉትም አያስተላልፉትም የጋራ ጉዳይ ነው የሚል እምነት ስላለን ለሁሉም ላክን። እግዚአብሔር ይመስገን 90% ተባብረውናል። እርግጥ ትንሽ ችግር አለ፣ ችግር ይኖራል፣ ግን ነገ ተነገ ወዲያ ይሻሻላል ብለን ነው የምናምነው። በዚህም በድርጅቶችም ከአብዛኞቹ ድርጅቶች ጋር እየሰራን ነው። አሁን በቅርብ ጊዜም ከሌሎችም ጋር ትንሽ ነው የቀረው። እርግጥ የተወሰኑ ደግሞ መቼም ሁሉም ሊሆን አይችልም። Still በ negative ያሉ አሉ። I hope ልባቸው ወደ ቀና መጥቶ ሁላችንም በአንድ ላይ ተያይዘን ዋሽንግተን ዲሲን እንደ ድሮ እንመልሰዋለን ብዬ ተስፋ አደርጋለሁ። ይህንን ስናደርግ ደግሞ ለተባበሩ ቅን ለሆኑ ኢትዮጵያኖች፣ አማሮች፣ ቅን ለሆኑ የሚዲያ ባለቤቶች፣ ጋዜጠኞች ለእነሱም ከፍተኛ ምስጋና አቀርባለሁ። ለጠየቅናቸው ጥያቄ ሳያሳፍሩን መልስ ለሚሰጡ በጣም ምስጋናዬን አቀርባለሁ። ትዕይንተ ህዝቡ ይቀጥላል። ዋሽንግተን ዲሲ በአንድ ወጥ በሆነ አሰራር ወደፊት ጠንካራ ሆኖ ይወጣል ብዬ አምናለሁ።
መልካም። ያው አንድ በጣም ሁላችንንም የሚያስገርመን ነገር እናንተም በተለያየ ጊዜ ሚዲያዎችን approach እያደረጋችሁ ነው። ይሄ በጣም የሚበረታታ ሀሳብ ነው። ቅድም ለማንሳት የሞከርኩት ሚዲያዎች ናቸው እንደው ምን ተደረገ እዚህ አካባቢ፣ ለምን ሰልፍ አትጠሩም፣ እዚህ አካባቢ የታለ የአማራው ህዝብ፣ የታለ የአማራው አደረጃጀት ብለን approach ማድረግ እና እናንተ ጥያቄዎችን መጠየቅ፣ ህዝቡንም challenge ማድረግ የሚዲያው ትልቁ ኃላፊነት ነው። ከዛ በተቃራኒው እናንተ ትልቁ የሚያደረጋችሁት ነገር ሚዲያዎችን በር አንኳኩታችኋል። በየማህበራዊ ሚዲያው ላይ ጥሪዎችን አስተላልፋችኋል። ይሄ የእያንዳንዳችን የጋራ ግዴታ ነው። የሀሳብ ልዩነቶች entertain መደረግ አለባቸው። እሱ ሌላ የፖለቲካ ነገር ግን በህልውና ጥያቄ ውስጥ ያለ ማህበረሰብ አለን። እኛ የዛ ማህበረሰብ አካል ነን። ህመሙ ያመናል፣ ቁስሉ የራሳችንን ቁስል ነው። ቤት ሲፈርስ እዚህ ቦታ ስለተቀያየርን እኛ አልፈረሰብንም ማለት አይደለም። የእያንዳንዱ ሰው ኃላፊነት ነው። በድሮን መጨፍጨፍ ቅድም እንደተባለው ተመርጦ የሚጨፈጨፍ የራሴ pain ነው ያለ ሰው በሙሉ በጋራ ተግባብቶና ተስማምቶ አንድ ላይ መውጣት አለበት። ሲወጣ promote የሚደረግ የፖለቲካ ሀሳብ የለም። ሲወጣ የሚነገር የሚነግስ ወይም የሚነቀፍ ፖለቲከኛ ወይም የፖለቲካ ድርጅት የለም። እዛ ላይ በቀጥታ የሚተላለፈው የንጹሃን መበደል፣ የንጹሃን መጨፍጨፍ። ስለዚህ ይህንን የትኛውም ማህበራዊ ሚዲያ፣ የትኛውም ማህበረሰብ አንቂ፣ የትኛውም ጋዜጠኛ ድምፅ ሊሆን ይገባል። እንደ ሚዲያ የምናምንበት አቋም ነው። እናንተም እያደረጋችሁ ያላችሁት ነገር ይሄን ነው። ለዚህ ትልቅ አክብሮት አለ። አሁን ከዚህ ጋር አያይዤ የማነሳው ነገር ምናልባት ይህንን እነዚህ ሁሉ ስራዎች እየሰራችሁ ነው። በነገው ዕለት ነው እንግዲህ በዋሽንግተን ዲሲ አቆጣጠር መቼ ነው? በነገው ዕለት ነው። ሰዓቱን፣ ቦታውን እንዲሁም ደግሞ ቀጣይ ሌላ ፕሮግራም ካላችሁ ያደረጋችኋቸው ጥሪዎችን እንደገና አንድ ጊዜ አስታውሰን ወደ አቶ እስክንድር እንዳልፍ።
እሺ፣ በጣም አመሰግናለሁ። ቅድም ወንድሜ አቶ አለማየሁ የሄደበትን አንድ ሁለት ነገሮች ልበልና ወደዚህኛው እመጣለሁ። ትክክል ነው። እንግዲህ እንደውም አንዱ የእኛ ብቻችንን አይደለም ለመስራት የተነሳ ነው ስንል ሚዲያዎች ጋር ማስታወቂያችንን ብቻ ንገሩልን፣ ከዛ ባለፈ መንገድ አብረን መምከር፣ አብረን ማቀድ፣ መስራት መቻል አለብን፣ working relation መፍጠር መቻል አለብን የሚል አንድ እምነት ስላለን የመጀመሪያው ግን በ official በሆነ በደብዳቤ እየጠየቅን ነው እንድትተባበሩን እያደረግን ያለ ነው። ቅድም ወንድሜ አለማየሁ እንዳለው፣ አቶ አለማየሁ እንዳለው 90%ቱ ተቀብለውን ተስማምተውን የሚችሉትን ያህል፣ መቼም የስራ ጫና እንዳለባችሁ እናውቃለን። ዋጋ እንደሚያስከፍል እናውቀዋለን። የጊዜ ዋጋ ያስከፍላል፣ ገንዘብ ዋጋ ያስከፍላል። ብዙ ነገር አለ። ያን ሁሉ እየተረዳን ነው እየተያያዝን እየሄድን ያለ ነው እና ነገር ግን ከዚህ ጋር ተያይዞ አንድ የተለመደ ባህል አለ እኛ ጋር መቀየር ያለብን። ምክንያቱም አሁን ቅድም ስትዩ የነበረው ነገር ነው። አሁን እዚህ ሚዲያ ላይ ወጥተን የአብይን ወይም የብልጽግናን ፖለቲካ አይደለም እያራመድን ያለ ነው። እየተጨፈጨፈ ያለውን ወገናችንን የዛን cause እናራምድ፣ በአደባባይ ወጥተን ህዝብ ወጥቶ ድምፅ ይሁን፣ ከዛም ባለፈ መልኩ የተቀናጀ ስራን እንስራ ነው የምንለው እንጂ ምንም አይነት ኮንትራት እኛና አንቺ አሁን እዚህ የፈረምነው ነገር የለም። በ common በሆነው ጉዳያችን ላይ በጋራ to the maximum መተባበር መቻል አለብን ነው ጥያቄያችን። ይሄንን የሚቃወም ካለ አብይ፣ ፋሽስቱ አብይ ራሱ እና ግብረ አበሮቹ ብቻ መሆን አለባቸው። አንዳንድ ጊዜ ባለማወቅም በተለመደ አካሄድ ስንሄድ ራሳችንን እናገኘዋለን። ትናንትና ይሄ ነገር ተሳስቶ ከሆነ ዛሬ አርመን ወደ ትክክለኛው አቅጣጫ መምጣት መቻል አለብን። ምን ማለቴ ነው? በጋራ ድምጻችንን ለማሰማት ከሮሃ ጀርባ ያለውን፣ ከአንከር ጀርባ ያለውን፣ ከ360 ጀርባ ያለውን፣ XYZ ከነሱ ጀርባ ያለውን የነሱን አድማጭ የኛ ወገን ነው፣ ህዝባችን ነው። ስለዚህ እሱን ተጠቅመን ህዝቡ ነቅሎ እንዲወጣና ድምፅ እንዲሆን ነው። ሌላ ምንም ነገር የለም። ነገር ግን በሚያሳዝን ሁኔታ ማጠልሸት የሚባል ነገር አለ። አሁን እሱን በ detail ም አልሄድበትም። ነገር ግን ምንድነው የሚባል አባባል አለ እና ግድ የለም እሱ እየየም ሲደላ ነው ይባላል። አሁን ጊዜውም የለንም፣ time ኡም የለንም፣ luxury ውም የለንም። ስለዚህ ትኩረታችን side በሚፈጠር issue ላይ አይደለም። የተነሳንበትን ዓላማ clearly አውቀን የተነሳ ነው። የህዝባችን መጨፍጨፍ፣ genocide፣ ethnic cleansing፣ የንጹሃን መርገፍ፣ የሀገር መፍረስ፣ የታሪክ መደለዝ፣ የተቋማት መውደም፣ ይሄ ነው የሚያሳስበን። ከምንም ነገር በላይ ነው ይሄ። መጀመሪያ ህዝብ ሲኖር ነው፣ አገር ሲኖር ነው ሌላው ነገር የሚኖረው። ስለዚህ ሌላ የምንባላበት ነገር የለም። እደግመዋለሁ፣ ዛሬም ባለፈው ያልኩትን የተባዮች መባላት ለተባዩ ያመቸዋል የሚል አባባል አለ። ስለዚህ የኛ የተነሳንበትን ዓላማ ካለፈው ተመክሯችን ወስደናል። ካለፈው ቅድም እንዳለው አክመን እየሰሩ ያሉትን ጥሩ ጥሩ ነገሮች እንዲበረታቱ፣ በጎንዮሽ ቅድም ያነሳሽውን ነገር synergy ለመፍጠር ነው የምንሄደው እና ባጭሩ ይሄ ነው። ከዛ በተረፈ ግን ስለተባበሩ እኔም በድጋሚ ከልብ አመሰግናለሁ። እና የነገው ሰላማዊ ሰልፍ በ State Department ነው። ከ 10 AM ጀምሮ ነው የሚሆነው። ቦታው 2201 C Street, Northwest Washington DC ነው። State Department በ23ኛው እና C Street ላይ ነው ያለው።
So ማቆሚያ እንግዲህ መንገድ ላይ ማቆም ነው። ከ bridge ኡ እልፍ ብሎ አካባቢውን የሚያውቅ ሰው እዛ ጋም የተወሰነ ሰዓት ማቆሚያ ቦታ አለ። እንደዚሁም ባለፈው እንደተነገረው parking lot ኦች አሉ፣ የሜትር መንገድ ላይ ማቆሚያዎችም አሉ። እንደገና የ subway ም እዛው ብዙ ሩቅ አይደለም፣ አራት አምስት block ነው። Foggy Bottom ይባላል። So ነገ እንግዲህ ህዝባችን ሰምቷል። በየቤተ ክርስቲያኑ፣ በየተቋማቱ፣ በየንግድ ቤቱ ሁሉም ጋር የሚያስፈልገውን ከሚያስፈልገው በላይ ተላልፏል እና በጣም ከፍተኛ ሰሚን ጆሮን ያገኘ ነው። ምንም ጥያቄ የለውም። የ2 ሰዓት የ3 ሰዓት ጊዜያችንን ሰውተን ለህዝባችን cause ኣችን ድምፃችንን ማሰማት መቻል minimum ከኛ የሚጠበቀው ነው። በዋነኛነት መስራትም ያለብን ነው። ይሄም ዋጋ መክፈል ከሆነ ህይወታቸውን እያጠፉ ነው ያሉት። ቤተሰቦቻቸውን በትነው ነው ያሉት። ስራቸውን፣ ትምህርታቸውን፣ ንብረታቸውን፣ ቢዝነሳቸውን አለ የሚባለውን ነገር በሙሉ ጥለው ጫካ ገብተው ህይወታቸውን እየሰውልን ነው ያሉት። ንጹሐንም ደግሞ በድሮን እና በጀት እየተጨፈጨፈ ባለበት ጊዜ በዚህኛው ጋዜጣ ላይ ወጣህ፣ በዚህኛው ሚዲያ ላይ ወጣህ የሚለው ነገር ለኔ ለበጣ ነው ብል ማጋነን አይሆንብኝ እና ይሄን ለማለት ነው። አመሰግናለሁ።
አመሰግናለሁ። ምናልባት ወደ አቶ አለማየሁ ልመለስና እንግዲህ ጥሪዎችን አስተላልፋችኋል፣ በቂ ዝግጅቶችን አድርገናል ብላችኋል። የገጠማችሁ ተግዳሮቶች አሉ ወይ? በዚህ ሂደት ውስጥ ጥሪ እንደው ምናልባት በነገው ዕለት ይህንን ጥሪ ለማስተላለፍ በሄድንበት ርቀት ላይ እንዲህ አይነት የገጠሙን የተለዩ ችግሮች አሉ የምትሉት ነገር አለ ወይ? ከዛ ውጭ ደግሞ ውጤቱስ እንዴት ይሆናል ብላችሁ ትጠብቃላችሁ?
እንግዲህ እስካሁን የምንችለውን አድርገናል። በተለያየ ሬዲዮ፣ በቲክታክ፣ በፌስቡክ በተለያየ መንገድ የዚህ አካባቢ ነዋሪ ለመድረስ ሞክረናል። ዋሽንግተን ዲሲ አያሳፍረንም። በርከት ያለ ሰው ይመጣል ብዬ ገምታለሁ። ከበፊቱ የተሻለ ቀስ በቀስ ቀስ በቀስ ነው ህብረተሰቡ ተነቃቅቶ የሚመጣው። ስለዚህ ጥሩ የሆነ በርከት ያለ የህብረተሰብ ክፍላችን የሚገኝበት እና ያለንን ለዚህ አሁን ለመጣው ለትራምፕ administration ኢትዮጵያ ውስጥ ያለውን ሁኔታ በ State Department አማካኝነት ለመጀመሪያ ጊዜ በትዕይንተ ህዝብም እዛም ኢትዮጵያ ውስጥ በተለይ በአማራው ላይ የሚደርሰውን ግፍና ሰቆቃ የሚመለከት ደብዳቤ ተዘጋጅቷል። ያንንም ደብዳቤ እዛ እንሰጣለን። At the same time ደግሞ ለሚገኘውም ሰው ምንድን ነው ያስተላለፍነው መልእክት የሚለውን ደግሞ እዛው ትዕይንተ ህዝብ ጋር እናነበዋለን ያስገባነውን ደብዳቤ። ስለዚህ መላው የዋሽንግተን ዲሲ አካባቢ ነዋሪ ወገኔ፣ አብይ መጥቶ ፊታችንን እዚህ ቀለም እስኪቀባን ድረስ አንጠብቅ። ሄዶ ሄዶ የኢትዮጵያ ነገር በገዛኸው ቤት፣ እሱም luxury ነው፣ በገዛኸው ቤት መብራት አብራ፣ ቀለም እኔ ልምረጥልህ የሚል totalitarianism መንግስት መጥቷል። የፈለገውን ስለ ንብረት የ property law የማያከብር፣ accountability እና transparent ያልሆነ፣ ለተጠያቂነትም ለኃላፊነትም የማይበቃ መንግስት፣ የፈለገውን የሚገል፣ የገበሬዎችን ከብት እና ማሳ የሚያቃጥል፣ በድሮን የሚጨፈጭፍ ወንጀለኛ ስርዓት እያለ እንዴት ቤታችን እንቀመጣለን? እና please ወጥተን ድምፃችንን እናሰማ። ለሀገራችን በተለይ ለአማራ የሚደረገውን ነገር በሙሉ በጊዜያችን፣ በጉልበታችን፣ በገንዘባችን ዛሬ ካላረግነው ጊዜው ስለሚያልፍብን እባካችሁን ኑ። ባለፈው ለምሳሌ ዙሪያውን ሸገርን ሲያወድሙ እና ህዝቡን አይ ፍቃድ የላቸው ቤት ናቸው ምናምን እያሉ ሲሉ ፍቃድ ስለሌላቸው ነው እያልን ብዙዎቻችን እንል ነበረ። በዛን ወቅት ወደ 400,000 ሰው ነው ከቤቱ የተፈናቀለው። ያ ነገር አልቆመም። አዲስ አበባ ገባ።
አዲስ አበባ ብቻ አይደለም፣ ለአንዳንዶች ገንዘብና ቤት እየተሰጠ በሚዲያ እንደ የተደረገልን በጣም ትክክል ነው፣ ፒያሳን ለማጽዳት ነው ምናምን ነው ማአት ነገር ይባላል። ግን ፒያሳ የሰው ንብረት በርካሽ ወይም በባዶ ወስደው አጥረው ነው ቁጭ ያደረጉት ሊሸጡት ገዢ አጥቶ። እና እስቲ እናስበው፣ አገር ለማልማት ከሆነ እሺ ፒያሳ ፈረሰ። ፒያሳን ለምን አያለሙትም? መጀመሪያ ለምን አይሰሩትም? ሌላውን ቦታ ካዛንቺስም በየቦታው ከሚያርሱ ይሄ ተጠንቶ የተደረገ ነገር ህዝቡን ለማፈናቀል የቀደመ ነዋሪ ማን እንደሆነ ይታወቃል። ያንን መሸኘትና አዲስ ዲሞግራፊና አዲስ ነገር ለመፍጠር ነው። ይሄ ታሪክን መደለዝ፣ ቅርስን መደለዝ ይሄ ነው የተያያዘው እና በከተማም በገጠርም የሚደረገው ነገር ይሄው ስለሆነ በተለይ በኦሮሚያ ክልል በሌላው ኦሮሞ በኦሮሞም ላይ በደል አይሰራም ማለት አንችልም፣ እየተሰራ ነው። ግን በተለይ በአማራው ላይ እና በሌላው ህብረተሰብ ላይ አገርህ አይደለም አንተ መጤ ነህ። አሁን የሱማሌ ጦርነት ጊዜ እኮ የተዋጋው ማን እንደሆነ እናውቃለን። ማን የተዋጋው? ወደኋላ ታሪክ እኮ መሄድ እንችላለን። ስለዚህ ወደዛ ውስጥ መግባት አያስፈልግም። ዛሬ ምንድን ነው የሚባለው? የጊዜ ነው እንጂ የሰው ጀግና የለውም ይባላል። ጊዜ በፈጠረው ይሄ የማይረባ በሆያ ሆዬ የሚደረግ ነገር አገር ሊያፈርስ ይችላል። ስለዚህ ሁላችንም የዚህ አካባቢ ነዋሪዎች፣ የዋሽንግተን ዲሲ ነዋሪዎች በሙሉ ጥሪውን ጠርተናል፣ ድግሱን ደግሰናል። የሞረሽ ነው የምናሰማው፣ የችግር ጊዜ ጥሪ ነው። ስለዚህ ሁላችሁም በዚህ በተባለው በነገው ዕለት ጠዋት ከ 10 AM ጀምሮ በ State Department 22 እና C Street intersection ላይ እንድትገኙ እንጠራለን። ሌላም ደግሞ የሻማ ማብራት March 9 በ White House ፊት ለፊት እናደርጋለን። ይህንን ግን ዋናውን አሁን focus የምናደርገው የነገውን ነው እና ነገ ሁላችሁም እንድትገኙ በትህትና እንጋብዛለን። አመሰግናለሁ።
በጣም አመሰግናለሁኝ። የሻማ ማብራቱም እንግዲህ ምናልባት ካልተገናኘን March 9 ነው።
March 9 እሑድ ነው ወደ 4 PM።
እንግዲህ እሺ፣ አቶ መስፍን፣ አቶ እስክንድር ይቀጥል።
እሺ፣ ልክ ነው እንደተባለው ወንድሜ አለማየሁ እንዳለው ይሄ ጥሪ ለኢትዮጵያውያን በሙሉ ምንም በማያወላዳ መልኩ አማራው ላይ target ተደርጎ ላለፉት 50 ዓመታት እየተካሄደ መሆኑ ምንም ጥርጥር የለውም። ነገር ግን በጋራ ቆመን በጋራ ድምፃችንን የምናሰማበት ጊዜ ስለሆነ እያንዳንዳችን ሰው የሆንን ሁሉ፣ ሰብአዊነት የሚሰማን ሁሉ፣ የህፃናት መርገፍ፣ የሀገር መውደም የሚያሳስበን ሰዎች በሙሉ እንድንገኝ በታላቅ ትህትና በአጽንኦት ማሳሰብ እፈልጋለሁ። ቅድም ለጠየቅሽው ምን ምን ለመስራት አስባችኋል የሚለው right now ለሚቀጥሉት 6 ወሮች አንዱና እንግዲህ ዋነኛው ስራ ድምፅ ማሰማት ነው የሚል ነው እና በተለያዩ ቦታዎች በዓለም አቀፍ ገንዘብ ድርጅቶች ይሁኑ፣ የተለያዩ ኤምባሲዎች ይሁኑ፣ ኮንግረስ ይሁን፣ ሴኔት፣ ዋይት ሃውስ የሚቀጥሉ 6 ወሮች እሱ ላይ finalize እያደረግን ያለ ነው እና በቅደም ተከተል ብዙ ነገሮችን ለመስራት ሰላማዊ ሰልፍ ብቻ አይደለም። ለእነሱ የሚዘጋጁ ደብዳቤዎች ይኖራሉ፣ lobbying ይኖራል፣ follow up ይኖራል። ብዙ ነገሮችን ነው እና ግብረ ኃይሎች የተለያዩ ግብረ ኃይሎችን አዋቅረን እሱን እየሰራን ነው። ባለፈው እንደተናገርነው በተለያዩ ሚዲያዎች ላይ እና እርዳታ እንፈልጋለን። Join እንድታደርጉን እንፈልጋለን። አንድ ነገር ግን በግልጽ መናገር የምንፈልገው የተነሳንበትን ዓላማ አውቀን መርጠን አስቀምጠን የተነሳ ነው። ለምን በዚህኛው ቀረባችሁ፣ ለምን በዛኛው አልቀረባችሁም የሚለውን ጥያቄ በምንም አይነት አናስተናግድም። ዓላማችንን የምናራምድበት platform እስከሆነ ድረስ ይሄንን አሁንም በግልጽ ቅድም ያልሽው ተግዳሮት የገጠመን ተግዳሮት ካለ ተግዳሮቱ አንዱ ይሄ ተግዳሮት መባል ከተቻለ አንዱ ይሄ ነው። ለምን በዚህኛው ለምን በዛኛው የሚል ነገር ነው። እና እኛ ማሊያ አንለብስም፣ X ማሊያ Y ማሊያ አንለብስም። የኛ ማሊያ አላማችን ነው። አላማው የአማራውን ህልውና የሚያስከብር ትግል እስከሆነ ድረስ ያ የኛ ማሊያ ነው። ይሄን ለማድረግ ግን ከማንም ፈቃድ ወይም ነሺ የምናመለክት ሰዎች አይደለንም እና ይሄን በግልጽ መናገር እንፈልጋለን። የጀመርነውን ዓላማ መርጠን አምነን የተነሳ ነው፣ መክረን የተነሳ ነው፣ ከድክመታችን የተነሳ ነው። ይሄንን ለማድረግ ወደኋላ የምንል ሰዎች አይደለንም እና የሐሳብ ልዕልና መከበር አለበት። የሐሳብ ልዕልና ግን ሲኖር ደግሞ ኃላፊነት ጋር ነው አብሮ የሚመጣው። እንደ በዘፈቀደ ዝም ብሎ በመወራወርና በመዘላለፍ አይደለም። ያ የሚጠቅመው ነገር ካለ አብይ አህመድ ፋሽስቱን አብይ አህመድንና ብልጽግና እና የኦህዴድን መንግስት ስርዓት ብቻ ነው። ሌላ ማንም አይጠቅም። ለኛ አይጠቅም፣ ለሜዳ ላሉት አይጠቅም፣ ለህዝባችን አይጠቅም። ልክ እንደሚሉት State Department ኦች እንደሚሉ አንዱ ይወጣል፣ አንዱ ይመጣል፣ አንዱ ይገባል፣ አንዱ ይመጣል። መከፋፈላችን ይሄን ነው ያደረሰው፣ ዛሬ ያደረሰን ያ ነው። ስለዚህ ውጤት ማምጣት የምንፈልግ ከሆነ በ minimum እንትኖች ላይ ተስማምተን to the maximum መሄድ መቻል አለብን የሚለውን እንደገና እንትን ማለት እፈልጋለሁ። በአጠቃላይ ስለተሰጠን እድል ከልብ እናመሰግናለን። እንደገና ለማሳሰብ የነገው ሰልፋችን State Department ነው። State Department location ኑ 2201 C Street, Northwest Washington DC ነው። Subway ው Foggy Bottom ይባላል። በ subway 4-5 miles ነው፣ block ነው ማለት ነው፣ ይቅርታ። መንገድ ላይ ማቆሚያ 23ኛው መንገድ ላይ ጎዳና ላይ እና እንደዚሁም ብሪጁ ላይ የሆነ ሜትር ማቆሚያዎች አሉ። So የእሁዱም እንደዚሁ በ March 9 White House ከ5 PM ጀምሮ ነው። ምክንያቱም rush hour ለማቆም ስለሚቸገው እሁድ ነው፣ ችግር የለም ግን ከ5 ጀምሮ ነው ያለው። ይቅርታ፣ White House ነው። White House 1600 Pennsylvania Avenue ነው። ሁላችንም እናውቀዋለን። እና ኢትዮጵያውያን፣ ትውልደ ኢትዮጵያውያን፣ አማራውያን በሙሉ በነገው ዕለት በመገኘት ለዚህ ለእየረገፈ ላለው ወገናችን፣ ከምድረ ገጽ እንዲጠፋ ለተፈረደበት፣ ግልጽ ጦርነት ለታወጀበት፣ በድሮን እና በጀት እየረገፈ ላለው፣ የማህፀናቸው እየመከነ ላለው፣ አእምሯቸውን ደንቆሮ እያደረገ ያለው፣ ትምህርት እንዳያገኙ፣ ቅድም እንደተባለው እርሻውን እያወደመ ከብቱን እየመታ ተዘርዝሮ በማያልቅ መከራ ውስጥ ላለው ወገናችን ወጥተን ድምፅ መሆንን እንዳንነፍግ በታላቅ ትህትናና በታላቅ ከበሬታ ጠይቃለሁ። ስለሰጣችሁን ጊዜ ከልብ አመሰግናለሁ ማለት ነው።
እኔም በጣም አመሰግናለሁ። ምናልባት የተለዩ ጥያቄዎች የለኝም። ዋነኛው የተገናኘንበት ጉዳይ አጠቃላይ ከባለፈው በኋላ የነበሩ update ኦችን እንዴት ነበረ ስራዎቻችሁ፣ እንደገናም ደግሞ የመጨረሻውን ጥሪ እንድታስተላልፉ ነው። ከእናንተ ንግግር እና ከእናንተ መልዕክት የምንረዳው እንግዲህ የፖለቲካው መከፋፈል መጓተቱ እንደ አጠቃላይ ለወገናችን በምናሰማው ድምፅ ላይ በእያንዳንዱ ሁኔታ ላይ ጥላ ፈጥሯል። ሚዲያዎች ላይ ጥላ ይፈጥራል። ለእናንተ አይነት ተቋማትና ግለሰቦችን በምታደርጉት እንግዲህ ሰው እንዲህ አይነት ትዕይንተ ህዝቦችን ስታካሄዱ ሁላችሁም የራሳችሁ ስራ አላችሁ፣ የራሳችሁ ቤት ኑሮ ያለው አለ። ጊዜውን ገንዘቡን ሰውቶ እንግዲህ ለህዝቡ ለወገኑ ድምፅ ለመሆን ሲመጣ እንዲህ አይነት የፖለቲካ መጓተቶች ስላሉ የዛ ነጸብራቅ ይታያል። ይሄ ደግሞ የሚጠበቅ ነው። እንግዲህ በትግል ውስጥ እና ለወገን እደርሳለሁ ያለ ሁሉ ሊያጋጥማችሁ ከሚችለው ጥቂቱ ነገር ነው። አባጣና ጎርባጣ ነገር ከሌለው ወይም ተግዳሮት ከሌለው ትግል ነው የሚባልበት ነገር የለም። ስለዚህ በዚህ የትግል ሂደት ውስጥ ለምታበረክቱት አስተዋጽኦ ሮሃ ምንጊዜም በሯ ክፍት ነው። የተቋቋምንለት እንደ ሚዲያም የተቋቋምንለት ትልቁ ዓላማ ለወገናችን ለሀገራችን ድምፃቸው ለታፈነ ስለራሳቸው ለማይናገሩ ድምፅ ለመሆን ነው። ትላንት መሬት ላይ በየበራቸው ቅድም አቶ እስክንድር ያነሳቸው እነዚህ የታገቱ 17 ተማሪዎች መነሻችን ምሳሌዎቻችን ናቸው። እስካሁን ድረስ የትም የሉ። በተገኘ ሁሉ ማይካችንን ይዘን ድምፅ ልንሆናቸው አጀንዳ ልናደርጋቸው ያገታቸው ያፈናቸው ቢረሳቸው እኛ ግን መናገር እስከቻለን እስካልታፈን ድረስ የምንናገርላቸው ናቸው እና የምታደርጉትን ጥረት ለመደገፍ እንደ ሚዲያም እንደ ግለሰብም ሁልጊዜም ዝግጁ ነን። እናንተም ደግሞ በር ማንኳኳታችሁን ቀጥሉ። እድሉ ከተገኘ በኤቢሲ በኢቲቪም ሆነ በፋና እድሉ ከተገኘ ጥሪ ማስተላለፍ ተገቢ ነው። ለህዝባችሁ ድምፅ መሆን ትልቅ ከእናንተ የሚጠበቅ ኃላፊነት ነው። ስለምታደርጉት ነገር ግን እንደ ሚዲያም እኔም እንደ ግለሰብ ያለኝን አክብሮት በዚህ አጋጣሚ መግለጽ እፈልጋለሁ። አቶ አለማየሁ በመጨረሻ ሊሉት የሚፈልጉ ሊያስተላልፉት የሚፈልጉት ካለ እድሉ ልስጦትና ፕሮግራማችንን እናጠናቅቅ።
አመሰግናለሁ መዓዛ፣ አንቺንም በጣም እናመሰግናለን። ሌሎቹንም ሚዲያ ይህንን ለተባበሩን እንደገና ላልተባበሩንም ወደፊት ለመተባበር ስለሚመጡ ለእነሱም ምስጋና እናቀርባለን። በአጠቃላይ ቅድም ተናግሬዋለሁ። ዋሽንግተን ዲሲ አካባቢ ያላችሁ ይሄ ጉዳይ ያገባናል የምትሉ እባካችሁን ኢትዮጵያ ታማለች፣ አማራው ችግር ላይ ነው ያለው። ኢትዮጵያ በአጠቃላይ 2/3ኛው ክፍል በጦርነት ላይ ነው ያለው። ስለዚህ ይሄን ነገር ይህንን እና ይህንን የመሳሰሉትን ነገሮች ድምፅ ለሌለው ድምፅ ለመሆን እባካችሁን በነገው ዕለት 10 o'clock ላይ በ State Department እንድትገኙ በድጋሚ ጥሪዬን አቀርባለሁ። እግዚአብሔር ይስጥልኝ። አመሰግናለሁ።
እናመሰግናለን። መልካም ተመልካቾቻችን፣ የዛሬ ልዩ መረጃችን ይህንን ይመስል ነበር። እንግዲህ ጥሪውን የሰማችሁ በቦታው እንድትገኙ በመገኘትን ብቻ ሳይሆን ላልሰሙት እንዲተላለፍ ይህንን ፕሮግራም ማስታወቂያዎችን እና ሌሎች ሀሳቦችን ባሏችሁ የማህበራዊ ሚዲያ platform ኦች share በማድረግ ለወገናችሁ ድምፅ እንድትሆኑ በዚህ አጋጣሚ ሮሃ ሚዲያ ጥሪዋን ታስተላልፋለች። አድማጭ ተመልካቾቻችን አብራችሁን ስለቆያችሁ እናመሰግናለን። በሌላ ጊዜ በሌላ መረጃ እስከምንገናኝ ድረስ በያላችሁበት ሰላም።
ታላቅ የሰላማዊ ሰልፍ ጥሪ በ State Department። የፋሽስቱ የአብይ አህመድ ኦህዴድ ብልጽግና በአማራው ሕዝብ ላይ ግልጽ ጦርነት በማወጅ ሕዝባችንን በመጨፍጨፍ የዘር ማጽዳትና የዘር ማጥፋት እኩይ ተግባሩን አጠናክሮ በመቀጠል አሁን ደግሞ በተጨማሪ በብልጽግና ፈጠራ ሰው ሰራሽ ረሃብ የአማራውን ሕዝብ እያረገፈ ይገኛል። በመሆኑም የዚህን አጋንንታዊ ፋሽስታዊና አረመኔ አገዛዝ አማራውን የማጥፋት ተልዕኮ አዲስ ለተሰየሙት የአሜሪካኑ ፕሬዝዳንት ዶናልድ ትራምፕ እንዲሁም የ State Department ባለስልጣናት ያለንን ተቃውሞ፣ ውግዘትና ቁጭት ለማቅረብና ድምፃችንን ለማሰማት በ State Department የተቃውሞ ሰልፍ ተዘጋጅቷል። ኢትዮጵያውያንና ትውልደ ኢትዮጵያውያን በሙሉ በተጠቀሰው ቦታና ጊዜ በመገኘት በፋሽስቱና ግብረ አራዊቱ የኦህዴድ ብልጽግና በረሃብና በግልጽ በታወጀ ጦርነት እየተፈጁና እየተጨፈጨፉ ላሉት ወገኖቻችን ቢያንስ ድምፅ በመሆን የዜግነት ግዴታችንን እንወጣ ዘንድ ከጎናችን በጋራ በመቆም አጋርነታችሁን እንድታሳዩ በታላቅ ሀገራዊ አደራ እናሳስባችኋለን። ቦታ በ State Department፣ ቀን ማክሰኞ February 18 2025፣ ሰዓት ከ10 AM ጀምሮ፣ አድራሻ 2201 C Street North West፣ ዋሽንግተን ዲሲ 20520። ድል ለፋኖ፣ ድል ለአማራ ሕዝብ፣ ድል ለኢትዮጵያ። የዋሽንግተን ዲሲና አካባቢው የአማራ ትዕይንተ ሕዝብ አስተባባሪ።